የዛሬው ይለያል ቤተሰብ። በቀስቀስ እንቁላል በእግሯ ትሄዳለች። ሀይሚና ብሩኬ ፍቅራቸውን ይፋ ሊያደርጉት ነው። አቤት አስተያየት! በመጀመሪያ ሰላም፣ እንዴት ናቸው? ዛሬም ከች ብያለሁኝ። ለቻናሉ አዲስ ከሆናችሁ subscribe ማድረግ እንዳትረሱ ውዶችዬ፣ like በማድረግ ጀምሮ እስከ መጨረሻ አብራችሁ ቆዩ። ዛሬ እንዴት እንደተደሰትኩ! ሰሞኑን 2-3 ሳምንት በጣም ስጨናነቅ ብዙ ነገሮች ሲፈጠሩ ነበር የቆዩትና የዛሬው ያበደ ነው ቤተሰብ፣ ያበደ። ሀይሚና ብሩኬ ፍቅራቸውን ይፋ ሊያደርጉት ነው። እዩት እስኪ እንዴት እንደሚተያዩ፣ እንዴት ደስ እንዳለ። ለምን በጣም ብዙ ጊዜ ቃል ገብተውልን እየጠበቅኩ ነበረ። በመሀል ደግሞ የተለያዩ ነገር ተፈጠረ፣ ሁላችሁም ታውቃላችሁና በዛ ምክንያት እንግዲህ ነገሮች ወደኋላ ተጓትተው ነበር። ዛሬ ይከሰታሉ። ሌላው ደግሞ አብርሽና ሩታም እንደዛው ተመሳሳይ ትናንትና እንግዲህ በጣም እንደሚወዳት አብርሽ አስመስክሮ ነበር። ምክንያቱም እሄዳለሁ ስትለው በጣም ሲያለቅስ፣ ወንድ ልጅ ካልከፋው ከልቡ ካልሆነ አያለቅስም በጭራሽ። እንኳን አይደለም social media ላይ ብቻውን እንኳን ሆኖ አያለቅስምና በጣም እንደሚወዳት አስመስክሮ ነበር። እንግዲህ እንዳትሄድ የተቻለውን ሁሉ ከለከላል። ነገር ግን በስተመጨረሻ በቃ እንባ ተናነቀው፣ አልቻለም እና በጣም እንደሚወዳት ሩታን ያስመሰከረበት ነው። ዛሬ ባበደ በሌላ አዳዲስ ነፍ ነገሮች አሉ። በቃ እኔ እንደዚህ ነው ደስታችሁ ምልስ ሲል እኔ ራሱ እንዴት እንደምደሰት እና ቤተሰቦቼ እንደ ዛሬ ደስ ብሎኝ አያውቅም፣ የምር ማለት ነው። አንደኛ የነብሩኬን በጣም እየጠበቅኩት ነበረ። ሁለተኛ ነገር ደግሞ የነሩታን ደስ ሲመለስልኝ ማለት በቃ እኔ ደስታችሁ ነው ማየት የምፈልገው። ሲቀጥል ደግሞ ለሙን ራሱ በጣም እየታዘብኳን ነበር። ለምን ብትሉ ማርኬም ያለበት ሁኔታ ጥሩ አይደለም፣ ግን አብርሽም እንደዛው ተመሳሳይ ያለበት ሁኔታ ጥሩ አይደለም እና ማርኬን ስታስቀድም ትንሽ ቅር ብሎ ነበር። ማለት የአብርሽንም በዛው በነካጇ ብታስተካክለው ማለት ትልቅ ናቴ በማለት ማለት ነው። እና ግን ቢሆንም ምንም እንኳን ለማርኬ አዲስ አበባ ደስ መታ አብርሽን ተወተወት ስታደርገው ትንሽ ቅር ቢለኝም ነገሮች ደግሞ በራሳቸው መንገድ እየተስተካከሉ መሆኑን ሳይ በጣም ተደሰትኩኝ። ዛሬ ባበደ ቪዲዮ ይከሰታሉ። እንግዲህ ቀይ አበባ በነገራችን ላይ ሴቶች በጣም ነው የምትወዱት አይደል? እኔንም ጨምሮ እኔም እወዳለሁ። ግን ያው የምወደው ሰው ሲሰጠኝ ነው የሚያስደስተኝና በቀይ አበባ በወይን ይከሰታሉ። ሌላም አዲስ ነገር አለ ቤተሰቦች፣ እኔ ከምነግራችሁ ከነሱ አንደበት ብሰሙት መልካም ነው ብዬ አስባለሁ። ነገሮች ሁሉ በቅርብ ቀን ይስተካከላሉ። የሩትም ወንድም እሱ ጋርም አዲስ ነገር አለና እሱም ነገር ይስተካከላል። ቤተሰብ እናንተ በጉጉት ብትጠብቁ መልካም ነው። እኔም እንደናንተ በጉጉት እጠብቃለሁ ማለት ነው። ብቻ ብዙ ነገሮች እየተስተካከሉ ነው፣ በጣም በሚገርማችሁ ሁኔታ ማለት ነው።